ሚዲያ የቤተ ክርስቲያን የሆነውን
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት አንዲት ምእመንን ያስተማሩ የአበውን ሃይማኖት መጽሐፍን ድኅነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ስለ ከበረችው ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከእነርሱ ያንዱን ያንዱን ሁሉ ሃይማኖት መናገር እንጀምራለን። የሐዋርያት ደቀ መዝሙራቸው ተከታያቸው ኤዶም በምትባል አገር ኤጲስቆጶስነት የተሾመ ሄሬኔዎስ እንዲህ አለ። ኦሪት፣ ነቢያት፣ ወንጌል ክርስቶስን አስተማሩ። ከድንግል እንደተወለደ፣ በመስቀልም መከራ እንደተቀበለ፣ እንደሞተ፣ እንደተቀበረ፣ ከሙታንም ተለይቶ ተነስቶ እንዳዩት፣ ወደ ሰማይ እንዳረገ፣ በእግዚአብሔር አብ ምስክርነት እንደተገለጠ፣ ለዘላለም እንደነገሰ፣ የአጥቢያ ኮከብ ሳይፈጠር ከሱ የተወለደ የአብ ሕሊናው ፍጹም ቃለ እግዚአብሔር እሱ ነው። ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ፣ ሰውን የፈጠረ፣ በሥራው ሁሉ ያለ፣ በአበው አለቆች ዘንድ የአበው አለቃ እሱ ነው። ሕግን በመሥራት ጊዜ ካህናትን የሚሾም ሊቀ ካህናት ነው። ነገሥታትን የሚገዛ እሱ ነው። በነቢያት አድሮ የሚናገር እሱ ነው። በመላእክት ላይ ንጉሥ እሱ ነው። በሰው ባሕሪ ሰው የሆነ እሱ ነው። ከአብ የተወለደ፣ ከባሕሪ አምላክ የተገኘ የባሕሪ አምላክ የዘላለም ንጉሥ እሱ ነው። ኖህን የጠበቀው እሱ ነው። አብርሃምን የመራው፣ ከይስሐቅ ጋር የታሰረ፣ ከያዕቆብም ጋር እንግዳ የሆነ፣ ከዮሴፍም ጋር የተሸጠ እሱ ነው። በሙሴ አድሮ ሕዝቡን የመራ፣ ሕግን የሠራላቸው፣ ለኢያሱ ርስትን የሰጠ፣ በእሱም አድሮ ለእስራኤል ልጆች ያወረሳቸው እሱ ነው። በዳዊት አድሮ ትንቢት የተናገረ፣ በነቢያት አድሮ ሕዝቡን ያስተማረ እሱ ብቻ ነው። ከቅድስት ድንግል ሰው የሆነው እሱ ነው። በቤተልሔም ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ። ከብት ጠባቆች አዩት፣ መላእክት አመሰገኑት፣ ሰብአ ሰገል ሰገዱለት። ዮሐንስ ገለጠው፣ በዮርዳኖስም አጠመቀው። በገዳም ተፈተነ፣ እሱም የባሕሪ አምላክ እንደሆነ ታወቀ። ሐዋርያትን ወደ እርሱ ሰበሰበ፣ ወንጌልን አስተማረ፣ ድውያንን ፈወሰ፣ አንካሳንን እንዲሄዱ አደረገ፣ ለምጻሞችን አነጻ፣ የዕውራን ዓይን አበራ፣ ሙታንን አስነሣ። በምኵራብ ሲያስተምር ታየ፣ ሕዝቡ ግን አላመኑበትም። ይሁዳ አሳልፎ ሰጠው፣ የካህናቱ አለቆችም ተቀበሉት። በሥጋ ተሰቀለ፣ በመስቀል ላይም ተቸነከረ። ሞተ፣ ተገነዘ፣ ተቀበረ፣ ከሙታንም ተለይቶ ተነሣ። የሙታን ትንሣኤያቸው፣ ፈርሰው በስብሰው የነበሩትን የሚያድናቸው፣ በጨለማ ላሉ ብርሃናቸው፣ የተማረኩትን የሚመልሳቸው፣ የጠፉትን የሚመራቸው፣ ለተጨነቁት አምባ መጠጊያቸው እሱ ነው። ቤተ ክርስቲያንን የሚዋሃዳት፣ ያመኑትን የሚጠብቃቸው፣ ኪሩቤልን የፈጠረ፣ እግዚአብሔርነቱን የሚያገለግሉ ሰራዊተ መላእክትን የሚመራቸው፣ ከባሕሪ አምላክ የተገኘ የባሕሪ አምላክ፣ ከእግዚአብሔር አብ የተወለደ ወልድ ኢየሱስ ክርስቶስ በእውነት የዘላለም ገዥ ነው። የሐዋርያት ደቀ መዝሙር ኤዶም በምትባል አገር ኤጲስቆጶስነት የተሾመ ይህ ቅዱስ ሄሬኔዎስ ዳግመኛ አለ። የከበሩ መጻሕፍት ክርስቶስ ሰው እንደሆነ እንደሚነግሩን አምላክም እንደሆነ እነርሱ እንዲሁ ይነግሩናል። ግዙፍ እንደሆነ እንደሚነግሩን ረቂቅም እንደሆነ የእግዚአብሔርም ቃል እንደሆነ እሱ ራሱ እግዚአብሔር እንደሆነ እንዲሁ ይነግሩናል። ከንጽሕት ድንግል ማርያም በኋላ ዘመን እንደተወለደ እንደሚነግሩን ቀድሞም ከአብ እንደተወለደ እንዲሁ ከአባት ያለ እናት ከእናት ያለ አባት ለመወለድ መጀመሪያ እሱ እንደሆነ ለፍጥረት ሁሉ ይነግሩናል። እንደ ተራበ እንዲሁ ብዙ ሕዝቦችን አጠገበ። እንደ ተጠማ እንዲሁ በሰርግ ቤት ለነበሩ ሰዎች ውሃውን ወይን አድርጎ አጠጣቸው። ቀድሞም እስራኤል ከግብፅ በወጡ ጊዜ ውሃ ከድንጋይ አፍልቆ አጠጣቸው፣ ይኸውም ክርስቶስ ነው። ዳግመኛም እሱ ጌታችን ኢየሱስ ክርስቶስ ላመነበት ለዘላለም ሕይወት የሚመነጭ መንፈሳዊ ውሃን ሰጠን። እንደ ደከመ እንዲሁ የደከሙትን የኀጢአት ሸክም የከበዳቸውን እንዳሳረፈ እናውቃለን። እሱ የዳዊት ልጅ እንደሆነ እንዲሁ የዳዊት ፈጣሪ ነው። ከአብርሃም ዘር እንደተገኘ እንዲሁ ከአብርሃም በፊት ነበረ። በፊቱ ላይ እትፍ እንዳሉበት በጥፊም እንደመቱት እንዲሁ እሱም በንፍሐት እፍ ብሎ መንፈስ ቅዱስን በደቀ መዛሙርቱ አሳደረባቸው። እንዳዘነ እንዲሁ ለሕዝቡ ፍጹም ደስታን ሰጠ። እንደተያዘ እንደተዳሰሰ እንዲሁ ሊገድሉት በወደዱ ሰዎች መካከል አልፎ እንደሄደ ሊይዙትም እንዳልቻሉ ይታወቃል። በሕግ ደጅ ገባ፣ ሊከለከሉትም አልቻሉ። እንደተኛ እንዲሁ ተነስቶ ባሕርን ነፋሳትን አዞ ጸጥ አደረጋቸው። ነፋሳትም ታዘዙለት። እንደ ሞተ እንዲሁ ተነሳ፣ ሙታንን አስነሳ። እንደ ተነሳም እንዲሁ ሕያው ነው፣ አዳኝ ነው። በዚህ ዓለም እንደ ዘበቱበት እንደ ሰደቡት እንዲሁ በሰማይ ያሉ ሁሉ ያከብሩታል፣ ያመሰግኑታል። ለሥጋ በሚስማማ ሕማም ተሰቀለ፣ በእግዚአብሔርነቱ ኃይል ተነሳ። ይኸውም መለኮቱ ነው። ወደ ሲኦል ወርዶ ነፍሳትን ማረከ። ዳግመኛም ሰማየ ሰማያት አረገ። እሱ በሁሉ ምሉ ሲሆን ወደ መቃብር ለመውረድ ዮሴፍና ኒቆዲሞስ ተሸክመውት ታየ። በሥጋ ሞተ፣ ይኸውም ለዘላለም ሕያው ነው። የቅዱሳን አባቶቻችን የከበረች በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትሁን። ስሉስ ቅዱስን ያለማጉደል ያለመጨመር እናምናለንና ክፉዎች ሰዎች ከመከሩት ምክር ከሰይጣን ጠላትነት አድነን ለዘላለሙ አሜን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።